በአዲሱ ስርዓተ ትምህርት ትግበራ መሰረት የስድስተኛ ክፍል ከተማ አቀፍ ፈተና ካለፈው ዓመት ጀምሮ መሰጠቱ ይታወሳል። ዘንድሮም ለሁለተኛ ጊዜ የሚሰጠው ከተማ አቀፍ የስድስተኛ ክፍል ፈተና በአዲስ አበባ ከተማ መሰጠት ተጀምሯል። ፈተናውን የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በአራዳ ክፍለ ከተማ በኒው ኤራ አንደኛ ደረጃ ትምህርት ቤት ተገኝተው አስጀምረዋል። ተማሪዎች የተሻለ ውጤት እንዲያስመዘግቡ የሚያስችል ዝግጅት መደረጉን የተናገሩት የቢሮ ኃላፊው ለፈተናው የተለያዩ ቅድመ ዝግጅቶች መደረጋቸውንም ገልጸዋል።
ተማሪዎቻችን ስነ ልቦናን ከመገንባት ቅድመ ዝግጅት ጀምሮ በአጠቃላይ የፈተና ህትመትና የፈተና ዝግጅቱን በሚያስፈልገው ደረጃ ላይ ለተማሪዎች በሚመጥን መልኩ የማዘጋጀት ስራ ተሰርቷል። ተማሪዎቻችንም በዚህ ዝግጅት ውስጥ ለፈተናው የሚያስፈልግ ህጻናት ከመሆናቸው ጋር ተያይዞ የፈተና ስነ ልቦናቸውን ከፍ በማድረግ ጥሩ ውጤት ማስመዝገብ እንዲችሉ አጠቃላይ ይዘትንና portion coverage ላይ በትርጉም በትኩረት ስንሰራ ቆይተናል። የተለያዩ ማጠናከሪያ ትምህርት፣ ሞዴል ፈተና እና ተያያዥ ጉዳዮችን ሲሰራ ቆይቶ ነው ዛሬ የደረስነው። እንግዲህ በአጠቃላይ የተሳካ ፈተና ሂደት ይኖረናል ብለን እናስባለን። ለተማሪዎቻችን መልካም እድል።
86 ሺህ በላይ ተማሪዎች በ183 የፈተና ጣቢያዎች ፈተና መውሰድ መጀመራቸውን የቢሮ ኃላፊው ገልጸው ፈተናው ከዛሬ ጀምሮ እስከ አርብ እንደሚሰጥም ገልጸዋል።
ዛሬ ጀምረን ለሚቀጥሉት 3 ቀናት የስድስተኛ ክፍል ከተማ አቀፍ ፈተና በከተማችን ለሁለተኛ ጊዜ እንሰጣለን። በዛሬው ፈተና አሰጣጣችን በ183 ጣቢያዎች 86,222 ተማሪዎች ፈተና ላይ ይቀመጣሉ ተብሎ ይጠበቃል። ለዚህ የሚያስፈልጉ ቅድመ ዝግጅቶች የፈተና ጣቢያ ዝግጅትን ጨምሮ የፈታኝ፣ የሱፐርቫይዘር፣ አጠቃላይ የፈተናውንም አቅርቦት በተያያዘ ቅድመ ዝግጅት ተጠናቆ ዛሬ በይፋ አስጀምረናል። እዚህ አራዳ ክፍለ ከተማ ኒው ኤራ ትምህርት ቤት።
ለፈተናው የተለያዩ ቅድመ ዝግጅቶችን ሲያደርጉ መቆየታቸውን የገለጹ ተፈታኝ ተማሪዎች ጥሩ ውጤት እንጠብቃለንም ብለዋል።
አማርኛ ትምህርት የተፈተነው ቀላል ነበረ። ፈተናውንም እንደሰራሁት 100% እርግጠኛ ነኝ። ፈተናው ቀላል ነው። መጀመሪያ ስለተዘጋጀንበት አሁን ሊከብደን አልቻለም።
የተፈተነው ፈተና አማርኛ ነበርና በጣም ቀላል ነበር። እኛም ተዘጋጅተንበት ነበር። ከዚህ በፊትም ስናጠና አስተማሪዎቻችንም የተለያዩ ሞዴል ፈተናዎችን እያሰሩን፣ የቀድሞ ሚኒስትሪ ፈተናንም እያሰሩን አዘጋጅተው ነበር። ስለዚህ ፈተናውን እንደማልፍ እና ጥሩ ውጤት እንደማመጣ እርግጠኛ ነኝ።
በፈተናው ዙሪያ እስካሁን ስንዘጋጅ ነበር። የሰው ልጅ የዘራውን ነው የሚያጭደው። አሁን የሰራነውን የምንመዝንበት ጊዜ ደርሶ ያው ዛሬ ፈተናውን ጀምረናል። እናም ከሰራነው አንጻር ጥሩ ውጤት እናመጣለን።
ያው ፈተናው በጣም አሪፍ ነበረ፣ ቀላል ነው እና ደግሞ በፈተናውም በደንብ ተዘጋጅቼ ነበር፣ አጥንቼ ነበረ። ስለዚህም ጥሩ ውጤት አመጣለሁ።